ትውልድ ይሄ ፖለቲካ ማለት ነው። ምን አይነት ፖለቲካ እንደሰሩ አንድ ሰው ይግባ። ብልግና ተናገርክ ምናምን ላፊ ቃል እኔ ሃይማኖቴ አይፈቅድም የማይል አንድ ሰው አንድ ቁጥር ይጻፍ ላስገባው እና ካሜራ ይዘጋለሁ በራሴ ከምገባ ማለት ነው። ይሄ ያሰማበታለሁ፣ ስልኩ እጠቀምበታለሁ። አንድ ቁጥር ይጻፍልኝ። የእኔ መወቀጥ አይደለም እኔ የሚያሳስበኝ፣ የእኔ መወቀጥ አይደለም። ከፈለጉ ይውቀጡ፣ የፈለጉትን ይበሉ፣ ችግር የለብኝም። እሱ አይደለም የኔ ጭንቅ፣ እሱ አያስጨንቀኝም። ተወቀጥኩ አልተወቀጥኩ አይደለም። ትውልዱን እንዴት አድርገው እንደሚያደነቁሩ፣ ትውልዱን እንዴት አድርገው እንደሚያጀዝቡት አሰማቸዋለሁ። ምን አይነት ፖለቲካ እንደሚሰሩ እነሱ። ፍትህ mute አድርግ። ፍትህ አለ፣ ፍትህ አይ block አድርጉት። ፍትህ የሚለውን ስልጣን ያላችሁ ሰዎች block አድርጉት። ቆይ እኔ ካገኘሁት ራሴን አድርገዋለሁ። የት ጋር አለ በእናታችን? እኔ ነኝ የማሽቀነጥርህ። እንደዚህ አይነት ሰው እኔ ጋር መምጣት የለበትም። Block አድርጉት። ፍትህ የሚባለው ስልጣን ያላችሁ ሰዎች በቃ እንደዛ ነው። ካሁን በኋላ ራሱ ሰው ፍለጋ ሰው ልመና እንትን አይደለም፣ እውቅና ምናምን አይደለም። ሌላ ምን ብፁዕ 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 አለ ብፁዕ በቃሽ block የቱ ጋር ነው? ቆይ እኔ የምጨነቅ ይመስላችኋል እንዴ? Block ተደርገሃል። እንደዛ ነው። አሁን በኋላ እኔ guest ገብተህ ዝምታ ምንድን ነው? እንደዚህ ስለማላደርግ እኮ ነው account ኦች በየቀኑ የሚዘጋው። ሰላም።
አለው እኔ ቀጥል።
እሺ መልካም thank you። ማንንም ሰው block ያደረግኩት ሰው እንዳይከፍት ካሁን በኋላ ራሱ አልፈልግም። ሰው አልፈልግም። ጋጋታ ትርጉም የለውም። ላሰማችሁ 16 ጊዜ ከፍተዋለሁ። የሸሌዋ የማሆይ ፈንገስ የእንኩራዋ የቶበምስ ያች ጭጋራም ሴት ምን አይነት ፖለቲካ ክርስቲያኖች ላይ እንደምትሰራ ማለት ነው።
የሚጀምረው እና ህዝቡ መንቃት ስላለበት ነው። እናንተ ምን አይነት ድራማ እንደሚሰራባችሁ እንዴት እንደሚያሞኟችሁ ምናምን እኛ ስላየነው ነው የምናሳያችሁ። እና so መንቃት አለባችሁ ክርስቲያኖች፣ ንቁ። ስትነቁ ነው ሌሎችም ተነቃቅተው መስራትንም የሚፈልጉት፣ ወደ መስራትም ሞራላቸውም የሚነቃቀውም እናንተ የነቃችሁ ትውልዶች ስትሆኑ ነው። ሁሌ ተኝታችሁ ሁሌ እንቅልፍ ስትሆኑ
እዩ ምን እያለች እንደሆነ በመንቃት እንትን በቃ ሊሄድ ነው ልጠፋ ነው ማለት ነው።
ብሎ መሰላቸት So መንቃት ይጠበቅባችኋል። ሲቀጥል ደግሞ እፎይን ብቻ አትከተሉ፣ ወይም ደግሞ ማማይን ብቻ አትከተሉ፣ ዴቭን ብቻ አትከተሉ። እናንተ እነሱን ሆናችሁ ተገኙ። ማለት እፎይ ዘላለም አይደለም አብሯችሁ የሚኖረው፣ ዘላለም አይደለም እዚህ ቲክቶክ ላይ የሚሰራው። ቃል ወይም እነ ሀቢብ ሌሎች ወንድሞች ዘላለም አይደሉም። ዕቅበተ እምነት ዘላለም ድረስ የሚሄድ ነው፣ የሚቆም አይደለም። በነገራችን ላይ አሸናፊ ተሸናፊ የሚባል ነገር አይደለም። ሁሌ የሚሄድ ነገር ነው። ስለዚህ ሰዎች በቃ ይሰራሉ፣ ነገር ግን የሚያቆሙበት time ይመጣል። የሆነ ሰዓት
መጨረሻ ላይ ምን እንደሚል ትሰማላችሁ። እሱ ማለት ነው ፖለቲካው መጨረሻ ላይ ነው ያለው።
ሊያቋርጡት የሚችሉበት ሰዓት ይመጣል።
ፖለቲካው
So የምትሰሩ ሰዎች ትተካላችሁ ማለት ነው። ሁሌ እነዛ ሰዎች ብቻ አሉ ብሎ መጠበቅ አይደለም። እነዛ ሰዎች የሚያቆሙበት ጊዜ ሊመጣ ይችላል፣ ሰዓት ሊመጣ ይችላል። ዘለዓለም የሚሰሩ ወይም ደግሞ ዘለዓለም እዚህ ነገር ላይ የሚቀጥሉ አይደሉም። ይህንን አምናችሁ አውቃችሁ እንትን ማለት አለባችሁ። ስለዚህ እነዚህ ልጆች ሲሄዱ እኛ መተካት አለብን፣ እኛ ደግሞ መገኘት አለብን። እፎይ ሲሄድ ሌላ እፎይ መምጣት አለበት ብላችሁ ራሳችሁን ማነቃቃት አለባችሁ። ሁሌ ያ ሰው እዛ ቦታ ላይ ይገኛል ብላችሁ ማሰብ የለባችሁም። የነቃችሁ ትውልዶች መሆን አለባችሁ እና ይህንን ነው ማለት የምፈልገው። ክርስቲያኖች፣ ኦርቶዶክሶች ንቁ ማለት እንፈልጋለን። ስለነበረን ጊዜ እጅግ አድርገን እናመሰግናለን። መልካም አዳር፣ ሰላም እደር ሁላችሁ።
እዩ ምን እንደሚል አሁን ስሙ።
ምንድን ነው መሰናበቻ አስመሰልችው? መሰናበቻ አስመሰለችው። ውልቅ ውልቅ ያ እንትን አሻፈረኝ እያለች ነው፣ ካላቆምኩ እያለች ነው። እንግዲህ ሂዱና ለምኑ አላ ማማዬን አጣችኋት ማለት ቲክቶክ ላይ ትልቅ ኪሳራ ነው የሚገጥማችሁ። እና ቲክቶኩን ወጥራ ተሸክማ ያለችው እሷ ነች። ለማቆም ጫፍ ደርሳለች። እና ብዙ አስቸጋሪ ነገሮች አሉ። ጸሎት አድርጉ እንዳታቆም። እኔ የምመኘው እሱን ነው። እና ማማዬ ከእስልምናው ከወጣች ዜሮ ነው የሚገባው፣ ዜሮ ማለት ነው። So ብትለማመጡ የተሻለ ይመስለኛል። እንኳን ተሳድባችሁ ለምናችኋትም ከመለሳችኋት ማለት ነው። ሹክር በላችሁ ወጣለች። እና ብዙ አስቸጋሪ ነገሮች አሉ። Life መኖር አለብን። እሷን ብቻ ሳትሆን እኔም ልከተል እችላለሁ። ግን የተወሰነ at least የተወሰነ የሚለው ነው እንጂ የሚያስማማን ሁላችንም የምንስማማው ሁላችንም የሆነ ሰዓት ላይ ማቆም እንዳለብን ተማምነናል። ማቆም እንዳለብን ሁላችንም። ነገር ግን መቼ የሚለው በዚህ ሰዓት መሆን እንደሌለበት ነው እንጂ ሁሉም የራሱ life ስለሚኖረው እስልምና ላይ መስራት የራሳችንን life የሚነጥቅ ነው፣ ህይወትም የሚነጥቅ ነው። ማንም መሞትን አይፈልግም ማለት ነው። እና ብዙ መከዳቶች ደርሰውብኛል። እኔ ብዙ መከዳቶችን አይቻለሁ፣ ተደጋግሜ ተከድቻለሁ። ግን እነኛ ሁሉ መከዳቶች በራሳችን ሰዎች ናቸው የደረሱብኝ። እስልምና ላይ this much ሰዎችን encourage አላደርግም እንዲሰሩ። የሚሰሩ ካሉ ግን discourage ደግሞ አላደርጋቸው። አዲሶችን ግን እንዲሰሩ ብዬ encourage
የእንጀራ ጉዳይ ነው እንዴ።
እኔ encourage አድርጌ አምጥቻቸው አደጋ እንዲደርስባቸው ስለማልፈልግ ማለት ነው። እየሰሩ ያሉትን ግን appreciate አደርጋለሁ እና እንደዛ ነው።
ግን አለን ያው እስካሁን
አያችሁት? ክርስትና ራሱን ችሎ የእግዚአብሔር ቃል ኃይል የለውም። ክርስቲያኖችን ባሉበት ሊያጸና አይችልም። ክርስትናም ራሱን ችሎ ሊቀጥልም ሊቆምም አይችልም ማለታቸው ነው። እኛ ከሌለን ክርስቲያንም ክርስትናም የለም እያሉ ነው። አይታችኋል? ሀብት ያለው ያግባሽ፣ አፍ ያለው ይብዳሽ ነው። እነዚህ ሰዎች ብልጥ ናቸው፣ ምላስ አላቸው፣ ያውቃሉ። በስነ ስርዓት ምን ከማን መጠቀም እንዳለባቸው ለይተው ያውቃሉ። አዎ ከማን መጠቀም እንዳለባቸው ለይተው ያውቃሉ። መዥገር ናቸው፣ የህዝብ መዥገር ናቸው። ዓላማውን፣ ሐሳቡን፣ ፍላጎቱን Copy link Copy link አድርጉ። ክርስትና ራሱን ችሎ ሊቆም አይችልም። መዥገር ናቸው የምንለው በምክንያት ነው። እነዚህ ሰዎች ሐሳብ የላቸውም። እነዚህ ሰዎች የንጽጽር ሚስጥር አያውቁትም። የንጽጽር ሚስጥር አለማወቅ ብቻ አይደለም፣ የንጽጽር ሚስጥር አለማወቅ ብቻ ሳይሆን እውቀትም የላቸውም። ስለ ክርስትና ምን ይዘው ይታገላሉ? ምን ይዘው ይዋጋሉ? ምን መሰረት አድርገው ይከራከራሉ? መጽሐፍ ቅዱስ ከሆነ ስለ መጽሐፍ ቅዱስ የሚያውቁት ተአምር የለም። ኧረ ተወን በእናትህ። Come on. ነበር። Copy link አድርጉ ቅዱሳን፣ copy link አድርጉ፣ አትላኩ። ገብታችሁ የምታደርጉት ነገር የለም። መሰደብ ፈልጋችሁ ከሆነ አላውቅም። እማሆይ ፈንገስ ላይ የታሰበው እናንተ ላይ እንዲወርድ ከሆነ የፈለጋችሁት አላውቅም። Copy link አድርጉ። ለማንኛውም አያዋጣችሁም። ክርስትናን ማሰደብ፣ ክርስትናን ማዋረድ፣ ክርስትና ራቁቱ ማስቀረት እንጂ እናንተ ከሙስሊም ጋር በመከራከር የምትፈይዱት የምትፈጥሩት አዲስ ነገር የለም። ምንም የምታመጡት ነገር የለም። እንኳንስ ከሙስሊም የነበሩ ሰዎች ወደ ክርስትና ለማስመጣት ይቀርና ክርስትና ውስጥ የነበሩ እንዲቆዩ በክርስትና ውስጥ እንዲቆዩም አላደረጋችሁም። ምን ሰራን የሚባል ነገር እኮ አለ። ምን አደረግን፣ ምን አተረፍን የሚባል ነገር እኮ አለ። እኛ እዚህ ጋር ቁጭ በማለታችን ህዝብ ፊት ለፊት ህዝብ እያስከተልን ህዝብ እየነዳን ቁጭ ብለን የፈጠርነው ነገር የፈየድነው ምንድን ነው የሚባል ነገር እኮ አለ። እውቀት የላችሁም። የሐሳብ ራቁት ናችሁ እናንተ። የህዝብ መሽገር ናችሁ እናንተ። እናንተ ሸክም ናችሁ። እናንተ ቀፋይ ናችሁ፣ ሌባ ናችሁ እናንተ። ማማዬ ለምናችሁ ነው ማስቆም ያለባችሁ እንጂ ማማዬ ከሄደችማ በቃ ሙስሊሞቹን ቀጥ አድርጎ የሚይዛቸው የለም። ክርስትና ራሱ መጽሐፉ ራሱ ክርስቲያኖችን በክርስትና እንዲጸኑ ካላደረገ ትርጉም የለውም ማለት ነው። ክርስትና ራሱ ነው መዋጋት ያለበት። እግዚአብሔር ራሱ ነው መዋጋት ያለበት። እግዚአብሔር ራሱ ነው ልጆችን ማዳን ያለበት። ትክክል ከሆነ ራሱ ማዳን አለበት። ካላዳናቸው ትክክል አይደለም ማለት ነው። ፈጠራ ነው ማለት ነው። ያድናቸው። ትክክል ከሆነ ቃሉ ከሆነ ማንንም ሰው እየገባ እንደፈለገ ሊያደርገው አይችልም። ለምን ፈቀደ? አዎ መመሪያ እንዲሆን አይደለ እንዴ የሰጠው፣ ያወረደው ቃሉ፣ የተናገረው ቃሉ፣ የላከው ቃሉ፣ ቃሉን የሰጠው ኢየሱስ ክርስቶስ ለምእመኑ አሳልፎ የሰጠውን ቃሉ መመሪያ እንዲሆን አይደለም። የሆነ ሰዓት ላይ ወይም ደግሞ መመስከር ነበረበት። የሆነ ሰዓት ላይ ማንንም ሰው እየገባ ያጨማልቀዋል ብሎ መመስከር ነበረበት። የለም የለም፣ ትክክል አይደለም፣ ውሸት ነው። እናንተ ጥሩ ነገር እየሰራችሁ ነው። የሚነቃባችሁ ሰው ከሌለ ቀጥሉበት። እነማሆይ ፈንገስ ጥሩ ነገር ነው የምታደርጉት እናንተ። ለብልቡት፣ ለጥልጡት፣ ይገባዋል። እኔ ደግፋችኋለሁ እንደዚህ በማድረጋችሁ። ለብልቡት። መንቃት እስካልቻለ እኔ በቃ ጠፋለሁ ካሁን በኋላ። ሙስሊሞቹ የሚያቆማቸው ሰው የለም። ሙስሊሞቹ እየገቡ እንደፈለጉ ያደርጋሉ። የጸና ክርስቲያን የለም። እውቀት ያለው ክርስቲያን ስለሌለ እኛ ካልተከላከልናቸው እንደፈለጉ አድርገው መንጭቀው ይወስዱታል ምእመኑ አሉ። አያችሁ፣ እየመሰከሩ እኮ ነው። እውቀት የለውም ክርስቲያኑ፣ እውቀት የለውም። እኛ እነሱን ካልተከላከል የሚያጸናው የሚያተርፈው ሰው የለም ማለታቸው ነው። በዛ ልክ ደግሞ ፖለቲካ እየሰሩ ነው። አድኑን ማለት ነው። እኛ ጋር ሁኑ፣ እኛ ጋር ቁሙ ማለታቸውን ነው። የክርስቲያን ጠላት፣ የክርስትና ጠላት ሆነው የወንጌል ምንም እውቀት ሳይኖራቸው ስለ ንጽጽር ምስጢሩን ሳያውቁት እነዚህ ሰዎች አይ አድኑን፣ እኛን ተከተሉ እያሏቸው ነው። ምን ሊደረግ ነው? ብር ሊዋጣ ነው። አሁን እኔ ልጠፍ በቃ ይበቃኛል፣ እናንተ መተካት አለባችሁ አለች እንኩሯ ፈልጧ ሰውየው ደግሞ ይመጣና ጠጅቱ ብሬ ትመጣና እንዴ ማቀባጠር ነው ያለብን። እሷ ከጠፋችማ በቃ ክርስትና የሚባል ነገር አይኖርም። እሷ ከጠፋችማ ማን ይይዛቸዋል ሙስሊሞቹ? ቲክቶክ ላይ ቀጥ አድርጋ የያዘችው እኮ እሷ እኮ ነች። የምን አባታችሁ መመካከር ነው? ምን ተባብላችሁ ነው የመጣችሁት? ክርስቲያን እንደዚህ እያደረጋችሁ የምታጀዝቡት ክርስቲያን የለም። ካሁን በኋላ ወንጌልን ይጠይቃል፣ ይማራል፣ ያጠናል፣ ይገለባብጠዋል ይገለባብጠዋል ነው የምልህ። ትጠየቃለህ። እውቀት ከሌለ በካልቾ ተብለህ ትስፈነጠራለህ ነው የምልህ። ይሰመጥጥብሃል። አሁን እውቀት ያለው ትውልድ ማንን ነው እናንተ የምትመሩት? ማንን ነው እናንተ የምትነዱት? እንደፈለጋችሁ አድርጋችሁ የምትነዱት ትውልድ የለም። እንደፈለጋችሁ እያደረጋችሁ የምትጫወቱበት ሰው የለም። እንደፈለጋችሁ አድርጋችሁ የምትጫወቱባት የአረብ ሀገር ስደተኛ የለችም። ነቅተዋል፣ እየነቁ ነው። ሰርታችሁ ብሉ። ክርስትና ለክርስቲያን ስትሉ ሳይሆን ለራሳችሁ ስትሉ ነው መስራትም መድከምም መጣርም መውረድም መውጣትም መሰዋትም ያለባችሁ። ለራሳችሁ ስትሉ፣ ለጽድቅ ስትሉ፣ የዘላለም ሕይወትን ለማግኘት ስትሉ መስራት አለባችሁ፣ መድከም አለባችሁ፣ ደማችሁን ማፍሰስ አለባችሁ፣ መሰዋት አለባችሁ፣ አጥንታችሁ መከስከስ አለባችሁ። ለማን ስትሉ? ለእናንተ ብለን ነው የሚባለው። ለምንድን ነው ሰው የሚጸልየው? ሰው የሚጾመው? ሰው ሃይማኖተኛ የሚሆነው እምነት የሚኖረው እንዲጸድቅ ነው፣ ለራሱ ሲል ነው፣ ለማንም አይደለም። በሃይማኖት ውስጥ ለእናቴም ለአባቴም ለእንትናም ለአክስቴም ለአጎቴም የሚባል ነገር የለም። አታሽቃብጡ፣ አታስመስሉ። ለራሳችሁ ስትሉ ስሩ። በክርስትና ውስጥ ንጽጽርም ከሆነ አታውቁትም፣ ለእናንተ ሚስጥር ነው። እውቀትም የላችሁም፣ ሐሳብም የላችሁም። የህዝብ መጅገር ናችሁ። የህዝብ ፍላጎት፣ የህዝብ ሐሳብ፣ የህዝብ ዓላማ፣ የህዝብ እድሜው፣ ጊዜው እየተሻማችሁ ጊዜውን የምትበሉ መጅገሮች ናችሁ። እናንተ ትል አምራቾች ናችሁ። እናንተ ጋር ቁጭ ብሎ እውቀት ያለው ሐሳብ ያለው ትውልድ አይፈጠርም። እናንተ ጋር ሐሳብ ያለው ወጣት አይፈራም። እናንተ ጋር ትል ነው የሚፈራው። እናንተን የሚከተል ትል ነው። እናንተን የሚከተል ደንቆሮ ነው፣ ራሱን ያላገኘ ነው። እናንተን የሚከተል ክርስትናን የማያውቅ ነው። እናንተን የሚከተል የመጽሐፍ ቅዱስ አንድም ቃል የማያውቅ ነው። እናንተን የሚከተል እናንተ በትክክል የማያውቃችሁ ሰው ነው። ብልጥ እናንተን አይከተልም። ክርስቲያን እናንተን አይከተልም። ክርስቶስን የሚያፈቅር ሰው እናንተን አይከተልም፣ አይከተላችሁም። ሃይማኖተኛ የሆነ ሰው እናንተን አይከተልም። እውቀት ያለው ሰው እናንተ እንደፈለጋችሁ አድርጋችሁ አትነዱትም። እውቀት ያለው ሰው እናንተ እንደፈለጋችሁ አድርጋችሁ አትጫወቱበትም። ተነቃቃን። አሁንም የምን አባታችሁ ሙስሊሞች ጋር መራቆት ነው? ሙስሊሞችን እያጥላላ፣ ሙስሊሞችን እየተሳደብክ፣ ሙስሊሞችን እያስጠቆርክ፣ ሙስሊሞችን እየተናገርክ በማይመለከትህ በማትጸድቅበት ስራህ ባልሆነ በማይገባህ እየገባህ ክርስቲያንን በስሜት ይዘህ አስረህ መጠቀሚያ አታደርገውም። አለቀ። አያገባህም። ስለ እስልምና አያገባህም። ስለ አኢሻ አያገባህም። ስለ ነብዩ መሐመድ አያገባህም። ስራህ አይደለም። አያገባህም። እነንትናን እያጥላላህ፣ እነንትናን እየተሳደብክ እያዋረድክ፣ ሴቶች ክብራቸውን ከፍ ዝቅ እያደረግ ክርስትና አስቀጥል የሚልህ የለም የለም። በኋላ ላይ እንጨምርበታለን። ሐሳብ አንዳንድ ሐሳብ እንቀበል ጥሩ ነው። እስኪ guest የላኩ ሰዎች አሉ። ሁላቸውን ላስገባቸው እና እዩ ምን እንደሚያወሩ። ወሬ የሌለህ ሰው ገና ሳለህ ትወርዳለህ ማለት ነው። ካልሆነ ትቀምጻታለህ። እናት አይሰደብ ምናምን የሚባል ነገር አይሰራም እኔ ጋር። እሺ እሺ፣ okay። Moderator ያለው ሰው አለ?
ሰላም ሰላም ባቢላን።
ቆይ አንዴ ቆይ፣ ተረጋጋ እስኪ ተረጋጋ፣ ተረጋጋ። ሰው ላስገባ። ተረጋጋ፣ ተረጋጋ፣ ተረጋጋ። Okay።
ያ ድንች ምን ይሰራል? ሂድ እናትህ ዘራባት ጋሪ አውቆ እኮ ድንች።
ሰላም፣ ካንተ ነው የምጀምረው። አይደለም ቆይ፣ ከድር ኸይሩ።
Sorry, sorry። ጤና ይስጥልኝ።
እንዴት ነህ? ሰላም ነው?
ልጆችን እንትን ያ sorry፣ እንዴት ነህ?
አለን። ልጅህ ነው?
አዎ፣ sorry።
እና እናቱን እየለጠለጥክ ደግሞ ትሰድባታለህ?
No, no, no፣ አይ ቶሎ ሰዓት ለመቆጠብ ነው፣ school ስለሚሄዱ ለዛ ነው። Sorry።
እየሰደብክ?
No, no, no፣ አልተሳደብኩም እኮ ፈጠን ብዬ ነው።
ኧረ ልጅ አይሰደብም፣ ነውር ነው እኮ።
እሺ፣ አይ አልተሳደብኩም። እሺ ባቢ።
ሄደ እያልከው በዚህ እያፋጠጥክ ምን አይነት አይምሮ እንትን ይሆናል እኮ። ለዛ እኮ ነው የደነቆር ነው እኛ፣ ለዛ ነው የደነቆር ነው። አይ thank you, thank you። ሀሳብ ተቀበልክ፣ ጥሩ ሀሳብ አለ።
አዎ ባቢ፣ እኔ ያው ከስር ውዬ አዳምጥሃለሁ። እንግዲህ በምታደርገው ነገር ሁሌ ማለት ደስ ይለኛል። ያው ሌላ የምትላቸው ነገሮች እውነት ናቸው። ሁሉም ነገር አነሳ አካሄዳቸው የሰዎች አካሄድና አመለካከት አንድ ባልሆነበት ዓለም ላይ ያለ ነው። ሰዎች አንዳንድ የሚያደርጉት ነገርና የሚሄዱበት ወይ በጣም የተለያየ ነው። ስለዚህ በምታደርገው እንቅስቃሴ እያንዳንዱ እኔ ከስር ጠፍቼ አላውቅም። እኔም ከሀገር ውጭ ነው ያለሁት እና በዚሁ አጋጣሚ ስላገኘው ደስ ብሎኛል። ቀጥልበት፣ በርታልን። እንግዲህ ጀግናችን ነው የምልህ። ፈጣሪ ያጽናህ። እንግዲህ።
Thank you, thank you። አመሰግናለሁ፣ አመሰግናለሁ። እሺ ቀጥል፣ Mute አድርግ።
እንዴት ነው?
ራስ ቀጥል። ቸኮልክ። የቆቅ መረቅ ቆይ፣ ራስ እድልህ ነው። ቆይ አንዴ ቆይ፣ እድልህ ነው። የቆቅ መረቅ።
ስራ ረፍዶብኛል። ውሃ እንዲቀዳልኝ ብሩን እንድትሰጠው።
የቆቅ መረቅ እየጠራህ እኮ ነው። የቆቅ መረቅ። ቁምብሩስ ራስ ቀጥል። ከታች ተሳዳቢ ያለ አስገባው። እዚህ ጋር መጥቶ ይሳደብ።
ባቢላን።
ሰላም ብያለሁ።
ሰላም ሰላም፣ እንዴት ነህ? ሁሉ መልካም?
እንዴት ነህ?
አለሁ አለሁ። እኔም ስራ ቦታ ነኝ እና አንድ ሁለት ሀሳብ ሰጥቼ መውጣት እችላለሁ አይደል?
አጠር አድርገህ ስለምንድን ነው? ስለማወራበት ግን አይፈቀድም።
በተነሳው ጉዳይ ላይ ሆኖ እና የሰሞኑን ጉዳይም በዛው ለማያያዝ ነው። ሁለት ሀሳቦች አነሳለሁ። የመጀመሪያው ሀሳብ ሁለቱም ያደረጉት ነገር ትክክል አይደለም። ተቃውማችሁ ጀምሩ ስላልክ ማለት ነው። ተቃውሜ ነው የምጀምረው። ግን ሰዎቹ ማለት እያስተማሩ ያለው ነገር ትክክል አይደለም ወይ፣ ትክክል አይደለም ወይ ስልህ ሰሞኑን ከዚህ ከ15 ቀን በፊት እየሰማን የነበረው ነገር ምንድን ነው? ገዳም ውስጥ ተደፈሩ፣ ገዳም ውስጥ እንደዚህ ተደረገ፣ ገዳማት ውስጥ እንደዚህ ተደረገ ከሆነ ስለዚህ ከአባቶቻቸው ያዩት ነው ብዬ ነው የማስበው። እነዚህ ሀሳቦች ያው መቼም ልጅ ጋር አባቱን ይዞ የሚያድገውና የገዳም አባቶች እንደዛ ካደረጉ ትላንትናም ደግሞ ያየነው ነው። ትላንትናም አንተ ጋር የገቡት አባት ያደረጉት ነገር ያው ተመሳሳይ ነው።
ደፋሪው አባት አዎ፣ ደፋሪ ነው፣ ደፋሪ ነው።
የሴት ልጅ እንትን ጥቃት መቃወም ያልቻለ አባት አባት አይደለም። እኔ የኔ አባት ቢሆን ነው የምልህ። ይሄን ሀሳብ ካልተቃወመ አባቴ አይደለም። እንደውም check ነው ማስደረገው ዲኤንኤ አስልክ፣ ይሄማ አባቴ አይደለም ብዬ ማለት ነው። That much ነው የምንሄደው። ይሄ ትክክል አይደለም። ያለሁበት ቦታ ብዙ አይመችም። ሌላ ጊዜ አስገባኝና በደንብ ሀሳብ እሰጥበታለሁ። እቺን ሳልል ላለሙ እና ሁለቱ ግን በጣም ስለሚያያዝ አያይዘ ብታወራበት ደስ ይለኛል። ምክንያቱም የእምነት አባቶች እኛ ኡስታዞቻችን እንደዛ ቢያደርጉ እኔ ማንም ትላንትናም እየተነገረ ነው እና ሀሰን እየተናገሩ ነበር። ይሄን ያክል ርቀት እንሄዳለን፣ እስከ ህግ አሳልፈን እስከ መስጠት እንሄዳለን። የአንድን የሴት ልጅ እህት አለን። እኔ ለምሳሌ አንድ በጣም የምወዳት እህት አለችኝ፣ ገብቷል። እኔ ሌላ ሴት ላይ ምንም የማላደርገው እሷን ስለምወዳት እሷ ላይ ሲደረግ ስለማልፈልግ ነው። ሀሳቤን ከተረዳኸኝ ማለት ነው።
እና ኧረ በጣም ነው የሚያመውና ባቢ አመሰግናለሁ። ስራ ቦታ ነኝ፣ ስራ ቦታ ነኝ እና ይቅርታ በጣም እሺ። አስወርደኝ በቃ። እቺን ሀሳብ ላይ ግን እንድትሄድ እፈልጋለሁ። ሁለቱ በጣም ስለሚያያዝ ማለት ነው።
Okay።
ትክክልም ነኝ ይመስለኛል። ያው አባት እንደዛ ካረገ ለምሳሌ አንድ አባት ሚስቱን ሰክሮ ሲደበድብ ያየ ልጅ መጨረሻው ደብዳቢ ልጅ ነው የሚሆነው። እና ባቢ አስገባኝ፣ ሌላ ጊዜ በደንብ እናወራለን። አሁን ስራ ቦታ አይመችም፣ ሰዎች እየመጡብኝ ነው። አመሰግናለሁ በጣም።
እሺ፣ thank you።
መልካም ቀን። አሜን።
እሺ። አዲስ አበባ ነው አሀፊዝ አሀፊዝ አዲስ አበባ ሀፊዝ ነው። አላማጣ ሀፊዝ ነው። አርጎባ ሀፊዝ ነው። ምንድን ነው? ውረድ ላጭር።
ወይ ባቢዬ እንዴት ነህ?
ሰላም ነው
አለሁ። እኔ ሀሳብ የለኝም። ያው አድናቂ ነኝ። በጣም ነው የምወድህ። ኑርልን።
ለምንድን ነው የምታደንቂኝ?
በቃ ሀሳብ ስለሚመቸኝ የምታነሳቸው ሀሳቦች ምናምን።
አሃ፣ አንቺም እኮ ሀሳብ አለሽ።
ከእናንተ የተማርኩ ነው ለጊዜው።
ከኛ ምንም አትማሪም። ከነብዩ መሐመድ ተማሪ።
ማለቴ ንጽጽር ምናምን ማለት ነው። እንደዚህ የመናገር ችሎታ።
ንጽጽርም ከእነ ኡስታዝ ወሂድ ነው መማር ያለብሽ። እኛ መቼ ንጽጽር እናደርጋለንና ነው። እኛ እንወድሻለን እናከብርሻለን፣ ግን እኛ ጋር ምንም እውቀት የለም። ከኛ ለመማር የምታስቢ ከሆነ ጥፋት ነው።
የምር አለህ ለአንተ አይታወቅህም።
እንግዲህ እኔ ነግሬሻለሁ፣ ራሴን ነፃ አውጥቻለሁ። አይ አንተን ተከትዬ የገባህበትን ገባለሁ የምትይ ከሆነ ችግር የለውም። ቀለበትም አስርልሻለሁ። ተንበርክኬም የትዳር ቀለበት የትዳር ጥያቄ ልጠይቅሽ እችላለሁ። ችግር የለብኝም። እኔ ነግሬሻለሁ።
ማለቴ ያው ችግር የለውም። እኔ አንተን መከተል ነው የምፈልገው።
እሺ በቃ ተከተይ።
እሺ።
እሺ፣ thank you ሱሱ። ትንሽ እንትን ለማለት ፈልጌ ነው። ሰው ሀሳቡ መስጠት አለበት ብዬ ነው እንጂ እኛ ብዙ የምናወራበት ነገር አለ። ብዙ ይገርማቸዋል። ብዙ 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 በጣም ነው የሚገርመው። ሱሱ ዙዙ።
አቤት።
ሰላም ብያለሁ።
ሰላም።
እንዴት ነሽ?
አለሁ አልሐምዱሊላህ። አንተ ሰላም?
ሰላም ነው። ምን ውስጥ ነሽ? ለምን ተሸኳሸኩሽ?
ኧረ ምንም። አሁን ሳይሰማ?
ይሰማል ይሰማል ይሰማል። ግድ የለም። እንዴት ነሽ?
አለሁ አልሐምዱሊላህ ረቢል ዓለሚን።
ስምሽ ማን ነው?
ዘይነባ።
ዙዙ ነው ዘይነባ? ዘይነባ ነው ዙዙ የተባለው?
አዎ።
አዎ። ከሀገር ከወጣሽ በኋላ ነው?
አይ አይደለም፣ እዚሁ ሀገር ውስጥ ነኝ።
ሀገር ውስጥ ነሽ እና የኑሮ ለውጥ አደረግሽ ወይስ የስም ብቻ ነው?
የስም ብቻ ነው።
አይዞን አይዞን፣ ይቀየራል። ስራ የለም?
የለም።
ባልስ?
ኢንሻአላህ በወቅቱ።
አዎ ይመጣል። እየጠበቅሽ ነው?
ኢንሻአላህ።
አዎ ወርቅ ሆነሽ ጠብቂው።
እሺ።
አዎ ተከለሽ ተደፍነሽ ተደብቀሽ ተሟሙቀሽ ፈንቅሎ መንግሎ ፈልጎ ደክሞ ጥሮ ግሮ ነው ማግኘት ያለበት ወንድ ልጅ። ከዛ ጣፋጭ የሆነ ህይወት ነው የምትኖሪው አይደለ እንዴ? በእውነት።
ትክክል ወላሂ።
አዎ እንደዛ መሆን አለበት። አመሰግና ሀሳብ አለሽ?
አይ ያው ለምታደርገው ነገር በጣም አሪፍ ነው። እኔ እንደ ሃይማኖት ሳይሆን እንደ ሴት ልጅና እናመሰግናለን ለምታደርጉልን ጥረት። ያው ሴት ልጅ መከበር እንዳለባት ከሚያምኑ ሰዎች ነኝና አንተ ደግሞ እንደዚህ ነህና ከሃይማኖት ወጥተን ስለ ሰብአዊነት ብዙ ጊዜ ብንረዳ አሪፍ ነው ብዬ አስባለሁኝና ግን አንዳንድ ጊዜ ሰዎች ደካማ ስንሆን ድክመታችን ከተሸነፍንበት ነው የምንጀምረውና በሆነ ቦታ ላይ ስንሸነፍ ስለሆነ ቦታ ላይ ነው የምንሮጠው እና
ሽንፈትን በሽንፈት እንደሚባለው።
እንደሚባለው ትክክል።
ጥፋትን በጥፋት፣ ክፋትን በክፋት።
ትክክል። ያኔ ውስጣችን ያሉት ክፋቶችን አንዳንድ ጊዜ በሽንፈቶቻችን ውስጥ ሆነን ተደብቀን እናወራለንና ይሄ ባይሆን ደስ ይላል። እና እስቲ ለማንኛውም ሽንፈታችን የቱ ጋ ነው የተሸነፍነው የሚለው ነገር ላይ ዞር ብለን እንድናስብ ብናደርግ አሪፍ ነው ብዬ አስባለሁኝ። ምክንያቱም በሽንፈታችን ውስጥ አንደበቅ የሚል ትርጉም አለኝ። በሽንፈታችን ውስጥ አንደበቅ የሚል መልእክት አለኝ እና አንዳንድ ጊዜ ሃይማኖቱን ትተነው እስቲ ወደ እንትኑ ወደ ሽንፈታችን ተመልሰን ወደ እውቀት ለመምጣት እንሞክር።
Thank you። መልካም ሀሳብ ነው፣ ገዢ ሀሳብ ነው። እናመሰግናለን ዙዙ እህታችን ደይ።
ባቢሎን ይመችህ አባ ያራዳ ልጅ፣ እንዴት ነህ? ሰላም ነህ?
እንዴት ነው አባ? ሰላም ብያለሁ። እንዴት ነው?
ሰላም ሰላም፣ ፈጣሪ ይመስገን። ብዙ ጊዜ አይሰማሃለሁ። እንዴት ነህ? ሰላም ነህ? ግን አንድ ቀን ግን ሳላውቅ እዚህ ሩስ ሲገባ እንደገባው ተቀያይመን ነበረ። እንግዲህ ይቅርታ እንድታደርግልኝ ትዝ ካለ ትዝ ይልሃል?
አይለኝም። ምን አድርጌህ ነበር? በድዬህ ነው?
አዎ፣ ገና እንደገባ በቃ አላለም የምታደርገው ነገር ሳላውቅህ የክርስትናና እስልምና አንዳንድ ነገር በቃ ስትናገር የእስልምናዎችን የምታቋሸሽ መስሎኝ ከዛ በኋላ ነው ወንድሞቼ ያው ስነግሩኝ በዛ መሀል ነው እንዳው ስነግሩ ነበረ ካላወቀህም ምናምን ስሉ ነበረ። እና anyway ጥሩ አቋም በጣም ወድጄዋለሁና ዋናው ትልቁ ነገር ሃይማኖትና ክርስትና እስልምና ሳይሆን ትልቁ ነገር አእምሮ ነው። የአእምሮ ብስለትና የአእምሮ ጉዳትና ጥፋቱን የቱ ጋር እንዳለ ሰው አርቆ ማሰብ ነው ትልቁ ነገር። እና አንተ አርቀ በምታየው ነገሮች ላይ ሁሉ በጣም የምትመች ወንድሜ ነው። ለሁሉም ከአንተ የሚማሩ ነው። ዋናው ትልቁ ነገር እውቀት ሰው ስላለው ሳይሆን አስተሳሰብ ነው። አስተሳሰቡ የቱ ጋር ነው የሚወድቀው? አስተሳሰቡ የቱ ጋር ነው ከፍ ምለው? ምንድነው የሚታየው? ምንድነው በስተጀርባ ያለው? ምንድነው በግራ በኩል ያለው ብሎ ሰው ተገንዝቦ ማየት ነው ትልቁ ነገር። እና የምታደርገው ነገር እውቀት አዘል እና የአእምሮ በስልነት ላይ ያ ሰው የቱ ጋር ቀዳዳ እንዳለውና የቱ ጋር ቀዳዳ መሸፈን እንዳለበት የምታደርገው ነገር ነው። አእምሮ ላለው ሰው፣ አርቆ ለሚያስበው ሰው እንደዛ ነው የሚታየና እኔ ብዙ የምታደርገው ነገር ላይ ትንሽ ሰው ዶክተር ስለሆነ ወይንም ቄስ ስለሆነ ሼክ ስለሆነ አይደለም፣ ግንዛቤ ነው ትልቁ ነገር። ግንዛቤ ሲባል ያ የሚደረገው ነገር ጥፋቶችና አገናዝቦ ማየት ነው እና ብዙ ነው እኔ ከአንተም መማማር ያዝኩት ብዬ ነው የምገምተው እና ቀጥልበት ለማለት ፈልጌ ነው። በሐቁ ላይ መቼም መጨረሻ ላይ ምንጊዜም ሃይማኖትና ክርስትና ምናምን ሳይሆን እውነቱ ላይ ሰው ከቆመ ትልቅ ነገር ነው። ገመዱን ጠልጥሎ የሚይዘውና የሚያልፍ ብዬ ነው የምገምተውና እቺ ለማለት ልጨምርልህ ብዬ ነው። እንዳው ዛሬ time ስላገኘው ብዙ ጊዜ ያው ስላላገኘው ይመችህ፣ እድሜ ይስጥህ። ሁላችንም ያው ጥሩ ነገር ሰምተን በምንጠቀም ነገርና በጎናችን እንደ ህሊና እንደ human ሰው ብለን የምናውቁ ሰዎች ያድርገን ፈጣሪ። ይችን ለማለት ፈልጌ ነውና በቢላችን thank you so much ስላስገባኝ።
እሺ thank you፣ አመሰግናለሁ። ልድገማችሁ። የእሙሆይ ፈንገስ የእንኩራዋ የትቦም ሰዋ የጭገራሟ ሴትዮ ንግግር ላሰማችሁና ዝም ብለን እንትን እናደርጋለን። ትናንት ስለኛ ሲያወሩት የነበረ ሲያብዱት ነው እንጂ ሲያወሩት አይደለም፣ ወሬ አይደለም፣ እብደት ነው፣ ድንቁርና ነውና እሱ ነገር እናንተ ጋር ካለ ያለኝ የሚል ሰው ገብቶ ያሰማን፣ record ያለው ሰው ማለት ነው። እኛ የነሱ ክፋት የትናንት ህይወታቸው፣ ትናንት የተሳሳቱት፣ ትናንት ያጠፉት፣ ትናንት ያደረጉት አይደለም። ዛሬ የሚያወሩትን በሚያወሩት ላይ፣ ምክንያቱም እነሱ ቁም ነገር ስለማያወሩ ከሚያወሩት ስህተት አይጠፋም፣ ከሚያወሩት ክፋት አይጠፋም፣ ከሚያወሩት ምቀኝነት አይጠፋም፣ ከሚያወሩት ሌብነት አይጠፋም። ስለዚህ ዛሬ ያወሩትን ትናንት ያወሩትን ብቻ record ያደረጋችሁ ሰዎች ካላችሁ አምጥታችሁ አሰሙ። በዛ ነው አስተያየት የምንሰጠው። የትናንት ህይወታቸው አይመለከተንም። እነዚህ ሰዎች የትናንት ህይወታቸው ቢጠና ራሱ እነዚህ ሰዎች አይደሉም። በትናንት ህይወታቸው ቢታይ ሴቶቹ አመንዝራ ናቸው፣ ወንዶቹ ቂጠ ተቦራሽ ናቸው። ምንም ታሪክ የላቸውም። የነጹ አይደሉም። እንኳን ክርስትና ራሳቸውንም አያውቁም ነበረ ትናንትና። ስለዚህ ባለፈው ህይወታቸው ሳይሆን ዛሬ በሚያደርጉት ነገር ነው። Record ያላችሁ ሰዎች ገብታችሁ ማሰማት ትችላላችሁ። እንፈልጋለን። ለማንኛውም ላሰማችሁ ተንኮላቸው፣ ክፋታቸው፣ ሌብነታቸው ምን ድረስ እንደሆነ፣ ክርስቲያንን እንዴት አድርገው አጀዝበው አደንቁረው አደድበው እንደሚነዱት እንደሚያስከትሉት፣ ክርስቲያንን እንዴት አድርገው፣ እሺ ምን አይነት ሰዎች ናቸው? ክርስቲያንን እንዴት አድርገው ከሰብአዊነት ወደ አህያነት ወደ እንስሳነት እንዳወረዱት እንደሚያስቡትም አሰማቸዋለሁ። ያስከትሉታል፣ ይነዱታል፣ መዥገር ሆነውታል ክርስቲያኑን። ስለዚህ ኃላፊነታችን መወጣት አለብን። ስሙ። እንዴ ወይ አይሰራም። Okay። ኧረ
So መንቃት አለባችሁ።
ስሙ ስሙ፣ መስማት አለባችሁ።
ክርስቲያኖች ንቁ። ስትነቁ ነው ሌሎችም ተነቃቅተው መስራትንም የሚፈልጉት፣ ወደ መስራትም ሞራላቸውም የሚነቃቃውም እናንተ የነቃችሁ ትውልዶች ስትሆኑ ነው። ሁሌ ተኝታችሁ ሁሌ እንቅልፍ ስትሆኑ የሚሰራውም ሰው መቼ ነው የሚነቁት ብሎ መሰላቸትም ይጀምራል። እና so መንቃት ይጠበቅባችኋል። ሲቀጥል ደግሞ እፎይን ብቻ አትከተሉ።
በምን ይንቁ? ምን ተምረው ይንቁ? እናንተን የሚከተሉ ሰዎች ወሬያችሁ፣ ውላችሁ፣ አዳራችሁ፣ አላማችሁ፣ ኢላማችሁ እሙሙ ፊንገር፣ ጥቁርምስ፣ ትቦምስ፣ እንክሮምስ እያላችሁ ነው የምታወሩት። ተደፈረች፣ ተደረገች፣ ተለጠለጠች፣ ተበዳች ነው የእናንተ ወሬ። በምንድን ነው የሚነቁት? ምን ሰምተው ምን ተምረው ነው የሚነቁት? ምን ተምረው ነው የሚነቁት እነሱ? በምንድን ነው የሚነቁት? ወንጌልን አያውቁ፣ ወንጌል አይገለጥ፣ ወንጌል አይሰበክ፣ ወንጌል አይማሩ። በምንድን ነው የሚነቁት እነሱ? እንዴ እሙሙ ያየ ሰው ይቆምበታል፣ ይቀነዝርባታል እንጂ አይምሮውን አይለወጥም። ሰው ስለ ሴጋም ስለ ፊንገርም ስለ ሴክስም ስታወራው ይደነቁራል እንጂ አይነቃም። አይምሮውን ይዘጋል እንጂ አይነቁም። እቃቸውን ይቆማል ይከፈታል እንጂ አይምሮአቸውን አመለካከታቸውን አይቀየር፣ አይከፈት፣ አይለወጥም። መንቃት አለባችሁ እናንተ ስላልነቃችሁ በቃ እኛ እንጠፋለን። ስለዚህ ካሁን በኋላ እኛ የለንም። በምንድን ነው የሚነቁት እነሱ? ምን ተምረው ነው የሚነቁት? ስለማይመለከታችሁ ስለ አይሻ እኮ ነው የምታወሩት እናንተ። ምን አገባችሁ? የቱ ጋር ቆማችሁ ነው የምታወሩት እናንተ ስለ አይሻ? መልስ የላችሁም እንዴ? እንዴት ይነቃሉ? እንዴት ይነቃሉ? ለምንስ ይነቃሉ? እንዲነቁ አትፈልጉም እናንተ። ትውልድ እንዲነቃ አይደለም። ትውልድ ዓላማው፣ ኢላማው፣ ተስፋው፣ ፍላጎቱ፣ ነፃነቱ የተቀማ ትውልድ በእናንተ በመዥገሮች፣ በሰይጣኖች፣ በሌቦች፣ እናንተ ቆሻሾች እንዴት ይነቃል ትውልዱ? መንቃት እምቢ ስላለ ትውልዱ ስለማይነቃ እሺ እንቀጥል። ከዛ በኋላስ ምንድን ነው የሚያደርጉት? ምን ሊያደርጉ ነው? ትውልዱ ስላልነቃ አውቀው በመንቃት ላጲስ ነው የሚጫወቱት እነሱ። ከዛስ ምን ሊያደርጉ ነው? ትውልድ ካልነቃ ስሙ።
ወይም ደግሞ ማማይን ብቻ አትከተሉ፣ ዴቭን ብቻ አትከተሉ። እናንተ እነሱን ሆናችሁ ተገኙ። ማለት እፎይ ዘላለም አይደለም አብሯችሁ የሚኖረው፣ ዘላለም አይደለም እዚህ ቲክቶክ ላይ የሚሰራው። ቃል ወይም ሀቤብ ሌሎች ወንድሞች ዘላለም አይደሉም። ዕቅበተ እምነት ዘላለም ድረስ የሚሄድ ነው፣ የሚቆም አይደለም። በነገራችን ላይ አሸናፊ ተሸናፊ የሚባል ነገር አይደለም።
እየተሰናበተች እኮ ነው። ቻው በቃ እኔ ልጠፋ ነው የለውም ካሁን በኋላ እያለች እኮ ነው።
ይሰራሉ። ነገር ግን የሚያቆሙበት time ይመጣል። የሆነ ሰዓት ላይ የሆነ እንትን ላይ ሊያቋረጡት የሚችሉበት ሰዓት ይመጣል። So የምትሰሩ ሰዎች ትተካላችሁ ማለት ነው። ሁሌ እነዛ ሰዎች ብቻ አሉ ብሎ መጠበቅ አይደለም። እነዛ ሰዎች የሚያቆሙበት ጊዜ ሊመጣ ይችላል፣ ሰዓት ሊመጣ ይችላል። ዘለዓለም የሚሰሩ ወይም ደግሞ ዘለዓለም እዚህ ነገር ላይ የሚቀጥሉ አይደለም። ይህንን አምናችሁ አውቃችሁ እንትን ማለት አለባችሁ። ስለዚህ እነዚህ ልጆች ሲሄዱ እኛ መተካት አለብን፣ እኛ ደግሞ መገኘት አለብን።
እፎይ ሲሄድ ሌላ እፎይ መምጣት አለበት።
ከየት ይምጣ?
ማነቃቃት አለባችሁ። ሁሌ ያ ሰው እዛ ቦታ ላይ ይገኛል ብላችሁ ማሰብ የለባችሁም። የነቃችሁ ትውልዶች መሆን አለባችሁ እና ይህን ነው ማለት የምፈልገው። ክርስቲያኖች፣ ኦርቶዶክሶች ንቁ ማለት እንፈልጋለን። ስለነበረን ጊዜ እጅግ አድርገን እናመሰግናለን። መልካም አዳር፣ ሰላም እደር ሁላችሁ።
ይኸው አስፈራራች፣ እሷ ፖለቲካ ሰራች። ካሁን በኋላ እኔ ልጠፋ ነው፣ የኛ ተከታይ መምጣት አለበት፣ ምንም ያደርግ ስለ እሙሙ የሚያወራ ክርስትናን የማያቅ፣ የንጽጽርን ሚስጥር፣ ንጽጽር የሚባለው ሚስጥር የሆነበት ሰው፣ እስልምናን እየተሳደበ ክርስትናን ማስቀጠል የሚፈልግ ሰው፣ ስለ አይሻ የሚያወራ፣ ስለ ነብዩ መሐመድ የሚያወራ ትውልድ ነው ተተኪ ትውልድ የሚባለው። እውቀት ያለው ትውልድ እኮ አይደለም። ወንጌልን የሚያስተምር የሚሰብክ እኮ አይደለም ተተኪ ትውልድ የሚባለው። ጥላቻን የሚያስተምር፣ ክፋትን የሚያስተምር፣ ክርስትናን የማያቅ፣ ስለ ክርስቲያኖችን ደንታ የሌለው፣ መዥገር ሆኖ እየመጠመጠ የሚኖር ሌባ መተካት አለበት ትላለች። አያሳልፉትም። አውቀው ነው። ከዛስ ምንድነው የሚያደርጉት? እነሱ መተካት አለበት ይባላል አይደል? ደደብ ሰው ደደብ እንዴት ይተካል? ከዛስ ምን ይላል? ጠጅቱ ብሬ ምን አይነት ፖለቲካ ትሰራለች? መጨረሻ ላይ አዳምጧት።
ምንድነው መሰናበቻ አስመሰለችው፣ መሰናበቻ አስመሰለችው። ውልቅ ውልቅ ያ እንትን አሻፈረኝ እያለች ነው፣ ካላቆምኩ እያለች ነው። እንግዲህ ሂዱና ለምኑ አላ ማማዬን አጣችኋት ማለት ቲክቶክ ላይ ትልቅ ኪሳራ ነው የሚገጥማችሁ። እና ቲክቶኩን ወጥራ ተሸክማ ያለችው እሷ ነች። ለማቆም ጫፍ ደርሳለች። እና ብዙ አስቸጋሪ ነገሮች አሉ። ጸሎት አድርጉ እንዳታቆም። እኔ የምመኘው እሱን ነው። እና ማማዬ ከእስልምናው ከወጣች ዜሮ ነው የሚገባው፣ ዜሮ ማለት ነው። የምትለማመጡ የተሻለ ይመስለኛል። እንኳን ተሳድባችሁ ለምናችኋትም ከመለሳችኋት ማለት ሹክል በላችሁ ወጣለች። እና ብዙ አስቸጋሪ ነገሮች አሉ። Life መኖር አለብን። እሷን ብቻ ሳትሆን እኔም ልከተል እችላለሁ። ግን የተወሰነ at least የተወሰነ የሚለው ነው እንጂ የሚያስማማን ሁላችንም የምንስማማው ሁላችንም የሆነ ሰዓት ላይ ማቆም እንዳለብን ተማምነናል። ማቆም እንዳለብን ሁላችንም። ነገር ግን መቼ የሚለው በዚህ ሰዓት መሆን እንደሌለበት ነው እንጂ ሁሉም የራሱ life ስለሚኖረው እስልምና ላይ መስራት የራሳችንን life የሚነጥቅ ነው፣ ህይወትም የሚነጥቅ ነው። ማንም መሞትን አይፈልግም ማለት ነው። እና ብዙ መከዳቶች ደርሰውብኛል። እኔ ብዙ መከዳቶችን አይቻለሁ፣ ተደጋግሜም ተከድቻለሁ። ግን እነኛ ሁሉ መከዳቶች በራሳችን ሰዎች ናቸው የደረሱብኝ። እስልምና ላይ this much ሰዎችን encourage አላደርግም እንዲሰሩ። የሚሰሩ ካሉ ግን discourage ደግሞ አላደርጋቸው። አዲሶችን ግን እንዲሰሩ ብዬ encourage አላደርግም። እኔ encourage አድርጌ አምጥቻቸው አደጋ እንዲደርስባቸው ስለማልፈልግ ማለት ነው። እየሰሩ ያሉትን ግን appreciate አደርጋለሁ።
አድርጋችሁት ነው፣ አድርጋችሁት ነው። ህዝቡ ከመመጥመጥ ይድናል እንጂ እናንተ በመጥፋታችሁ ያሳዝነኛል። ከታች comment የሚጻፈው እናንተ ጠፋችሁ ማለት የኔ ህይወት ባዶ ነው፣ የኔ ህይወት ባዶ ነው ይላል ሰው። ለምን ባዶ ይሆናል? መንፈሱ የመላው በክፋት ነው። መንፈሳቸው የሞላው በጥላቻ ነው። የመንፈስ እርካታ የሚያገኙት እነዚህ ሰዎች በክፋት ነው። ሰው ሲዋረድ ነው። ሴቶች ዝቅ ሲሉ ሲዋረዱ ነው። መንፈሳቸውን የሚጣማው እነዚህ ሰዎች እሙሙ ካላዩ ነው። እናንተ ሄዳችሁ ሄዳችሁ ማለት ህይወታችን ባዶ ነው ማለት አስባችሁታል? ሰዎች ከታች እንደዛ ነው የሚሉት። ኧረ በእናታችሁ አትጥፉ፣ ምን ልንሆን? ከእነሱ ምንድን ነው የተጠቀማችሁት? ከእነሱ ምንድን ነው የምታተርፉት? እሙሙን እንዴ ወጣስ አታስፈነግርም? ወጥተሽ አትልኪም? የወንድ ልጅ መለመል ማየት ከፈለግሽ አትወጪም፣ አትደዋወይም። ምንድን ነው እዚህ ጋር የእነሱ group ውስጥ ቁጭ ብላችሁ ግብዳ ግብዳ መስቀልን አንጠልጥላችሁ እሙሙን ማየት እነዚህ ሰዎች እዛ ጋር ቁጭ ማለት ለምን አስፈለገ? እነዚህ ሰዎች አያደርጉትም፣ አያደርጉትም። ህዝቡ ነፃ ይወጣ ነበር። እነሱን የሚከተለው ደደብ ደንቆሮ መሀይም ትውልድ ነፃ ይወጣ ነበር። መዥገር ነው የሆኑበት። ይመጠመጣል፣ ይታለባል። ህዝቡ አልገባውም። እኛ መቋቋም አንችልም ነው። አሁን እየመጣ ያለው ትውልድ የሚጠይቀው ጥያቄ አመልስለትም፣ ለሚያደርገው ድርጊትም ምንም አይነት መከላከያ የለንም፣ ልንመልስ አንችልም። ስለዚህ እኛ ጋር ቁሙ ነው፣ ልንጠፋ ነው። ስለዚህ እንዳንጠፋ ደግሞ አለ ለምኑን፣ መለማመጥ አለባቸው አለ። ምን እያደረግክ? ብርህን እየከፈልክ ተሳዳቢ ሰዎችን ብርህን እየከፈልክ ብልግና ትገዛለህ። ሀብትህን እያፈሰስክ ኃጢአትን ትገዛለህ። ጊዜህን እየገደልክ ዓላማህን፣ ተስፋህን፣ መንፈሳዊነትህን ሲኦል ታደርገዋለህ፣ ታጨልመዋለህ። በብርህ፣ በገንዘብህ፣ በጊዜህ፣ በእድሜ። መጠቀም ያለበት ትውልድ በጊዜው መጠቀም ነበረበት፣ በእድሜው መጠቀም ነበረበት፣ በክርስትና መጠቀም ነበረበት፣ በመጽሐፍ ቅዱስ ራሱን ማነጽ ነበረበት። በዚህ አጋጣሚ አንድ ሰው ይነሳና እስልምናን ሊያስቆመው የሚችል እነዚህ ሰዎች ናቸው ተባለ። ወንጌል ጠቅሳሉ እስልምናን ለመከላከል፣ እውነታችን ይሄ ነው ይላሉ እነዚህ ሰዎች እስልምናን ለመከላከል ስብከት ይሰብካሉ እስልምናን ለመከላከል መጽሐፍ ቅዱስ ይገነጥላሉ እስልምናን ለመከላከል ይገልጹታል። መጽሐፍ ቅዱስ ይገለጻል እነሱ ጋር። በስድብ ነው እስልምናን የምትከላከሉት? በጥላቻ ነው እስልምናን የምትከላከሉት? በውሸት፣ በተረት፣ በትርክት ነው እስልምናን የምትከላከሉት? ክርስትናን እውነት የምታደርጉት በነብይ መሐመድ ስም በመሳደብ ነው? አይሻን በመሳደብ ነው ክርስትናን እውነት የምታደርጉት? ሙስሊሞችን በመጥላት ነው ክርስቲያንን አንድ የምታደርጉት? እስልምናን በማስጠቆር ነው ክርስትናን የምታስቀጥሉት? ክርስትና ራሱ አቅም የለውም። ክርስትና መልስ አይሰጥም። መጽሐፍ ቅዱስ መልስ የለውም። መልስ የለውም ወይ? መጽሐፍ ቅዱስ ራሱ ሊመልስ ሊከላከል አይችልም ወይ? የእግዚአብሔር ቃል ከሆነ ሚዛን ሊደፋ አይችልም ወይ? እግዚአብሔር ልጆቹን ሊከላከል ነፃ ሊያወጣቸው አይችልም ወይ? ነፃ ሊያወጣቸው አይችልም? እግዚአብሔር ራሱ ልጆቹ ነፃ ሊያወጣቸው አይችልም? ቃሉስ ሚዛን ሊደፋ አይችልም ወይ? እንደፈለገ የሚያጨማልቀው ከሆነ የእግዚአብሔር ቃል የእግዚአብሔር ነው? ጥያቄ ነው። የእግዚአብሔር ነው ወይ? ቃሉ ነው ወይ? ሰው እንደፈለገ የሚያጨማልቀው ከሆነ፣ ሰው የሚሸናበት ከሆነ የእግዚአብሔር ቃል ነው? ቃሉን ተሸክመህ ሰውን የማታሸንፍ ከሆነ፣ ሐሰተኛ ናቸው፣ ሰይጣን አምላኪ ናቸው የምትላቸው በቃሉ የማታሸንፋቸው ከሆነ ሰይጣን አሸንፈውታል ማለት ነው። አዎ፣ በሰዎች ንግግር የሚሸነፍ ቃል ካለው የሰይጣን ነው ማለት ነው። የሰዎች ነው ማለት ነው። ውሸት ነው። ውሸት ነው። ውሸት ነው። ተስፋ የለውም። አንድ ክርስቲያን መጽሐፍ ቅዱስን ስላነበበ የሚረካ ክርስቲያን የለም። የሚረጋጋ ክርስቲያን የለም። በመጽሐፍ ቅዱስ ጠላትን የሚከላከል አንድም ሰው አታገኝም። ንጽጽር ለእናንተ ሚስጥር ነው። በእውቀትም ባዶ ናችሁ። እናንተ የፈርዖን ደቀ መዝሙሮች፣ እናንተ የሰይጣን አሸርጋጆች፣ እናንተ ለእናንተ ንጽጽር ሚስጥር ነው። አዎ፣ የሐሳብም የእውቀትም ራቁት ናችሁ እናንተ። እናንተ ትል አምራች ናችሁ። እናንተ ደናቁርት ናችሁ። እናንተ ምንም ትርጉም ስለሌላችሁ አይደለም ስማችሁን እያነሳን ስለ እናንተ የምንናገረው።
ተከታዩ ምዕመኑ ስለሚያሳዝነን ነው። ነፃ መውጣት ስላለበት ነው። ክርስትናም መታወቅ ስላለበት ነው። ክርስትና መቀጠል ካለበት መቀጠል ያለበት በመጽሐፍ ቅዱስ ስለሆነ ነው። መጽሐፍ ቅዱስ መታወቅ አለበት የምንለው። ክርስቲያንም ክርስቲያን እንዲሆን መጽሐፍ ቅዱስና ወንጌል የእግዚአብሔርን ቃል ተምሮን ማስቀጠልና መቀጠል እንዳለበት ስለምንረዳ ነው። እንደዛም ነው መሆን ያለበት። በእናንተ ንግግር፣ በእናንተ ክፋት፣ በእናንተ ተንኮል፣ በእናንተ ድንቁርና፣ በእናንተ ዓላማ፣ ለእናንተ ሂሳብ፣ ለእናንተ ፍላጎት፣ ለእናንተ ህይወት፣ ለእናንተ ኑሮ ክርስቲያን መስዋዕት መክፈል የለበትም። የጊዜም የገንዘብም የእውቀትም የጉልበትም መስዋዕት መክፈል የለበትም ክርስቲያን። አይኖርም ካሁን በኋላ የለም። እናንተ እንደፈለጋችሁ የምትነዱት አንድም ሰው የለም ካሁን በኋላ። በማንንም ሰው ላይ ፖለቲካ መስራት አትችሉም። እናንተ የእናንተ ስራ value የለውም። እናንተ ሁሉም ሰው ነው የነቃባችሁ። ወንጌልን አታውቁ፣ መጽሐፍ ቅዱስን አታውቁ፣ ክርስትናን አታውቁ፣ ደንታም የላችሁም። እናንተ አንድ ሰው ተነስቶ የሰውን ሃይማኖት የሚያንቋሸሽ ከሆነ ስለ ራሱ ሃይማኖት ደንታ ስለሌለው ነው። ኢየሱስ ክርስቶስ እንደፈለግክ አድርገህ ብትሳደብ ስለ ኢየሱስ ክርስቶስ ችግር የለባቸውም እነሱ፣ ችግር የለባቸውም። እነሱ ክርስትና እንደፈለግክ አድርገህ ብትጫወትበት፣ መጽሐፍ ቅዱስ ላይ ብትሸና እነሱ ደንታ የላቸውም፣ ምንም አይመስላቸውም። እንደዛ እንዲደረግ ራሱ ይፈልጋሉ። ዓላማቸው ነው። እንትናን እነንትና ተሳድበው እነንትናም ተመልሰው ተሳድበው አያቸው አይደል እነዚህ ጠላት ናቸው እየተባለ በመሃል እነሱ ፖለቲካ ሊሰሩ ነው። በመሃል እነሱ የብልጥነት ጨዋታ ሊጫወቱ ነው። በመሃል እነሱ መዥገር ሆነው ሊመጠምጡ ነው። ደንታ የላቸውም። ፍላጎታቸው ነው ራሱ ኢየሱስ ክርስቶስ እንዲሰደብ ይፈልጋሉ። ክርስትና እንዲሰደብ ፍላጎታቸው ነው። ፍላጎታቸው ነው። ድንግል ማርያም እንደፈለግክ አድርጋ ከፍ ዝቅ የምታደርጋት ፍላጎታቸው ነው። ዓላማቸው እሱ ነው። እነሱ ከዛ እዛ ውስጥ እዛ ጋ ነው የነሱ ጥቅም ያለው፣ የነሱ ሀብት ያለው፣ የነሱ ኑሮ ያለው እዛ ጋ ነው። የነሱ ለውጥ ያለው እዛ ጋ ነው። የነሱ ፖለቲካ የሚሰራው እዛ ጋ ነው። እዛ ጋር ነው። ትልቅ ሰው የለም። እዛ ጋር በተቃወሙ ሰውማ ቢኖር በሴትነት ክብር ዝቅ ማድረግ ክርስትና ከፍ እናደርጋለን የሚሉ ወራዳ ሰዎች ሲመጡ መቃወም ነበረባቸው። በሴት ልጅ ራቁት እግዚአብሔር በሚጠየፈው ስራ ክርስትና እናስቀጥላለን የሚሉ ትውልዶችን ሲመጡ መቃወም ነበረባቸው። አባት የለም። አባት ካለ ወጥቶ መቃወም ይችላል። የለም። ፍላጎታቸው ነው። እነሱ መጠቀም የሚችሉት እንደዚህ አይነት ነገር ሲገኝ ብቻ ነው መጠቀም የሚችሉት እነሱ። ክርስቲያን አባት ለሴት ልጅ ክብር የሚጨነቅ የድንግል ማርያም ፍቅር ያለበት ሰው ካለ በተደረገ ድርጊት ተቃውሞውን ማሰማት ነበረበት። በጣት የሚቆጠሩ ሰዎች ትንሽ የነቁ እሱም ስንናገር የሰሙ ሰዎች ናቸው። ይሄ ድርጊት ክርስቲያን ነው መቃወም ያለበት ስንል የሰሙ ናቸው። ራሱ አውቀው ባነው አይ አያስፈልግም ያሉት ለእንደዚህ አይነት ነገር መደረግ የለበትም ብለው ሳይሆን ለሴት ልጅ ክብር ተጨንቀው ሳይሆን ባነው ነው። እነሱ ስንናገር ሰምተው እዚህ ጋር ክርስትና መመታት ስለሌለበት መጥተው ክርስቲያኖችን ይቃወሙት ብለን ስልን ሰምተው አንዳንድ ሰዎች ቤታቸውን ከፍተው አይ አያስፈልግም አሉ። ፖለቲካ ሰሩ። ለኔ ጥሩ ነገር ነው። ፖለቲካም ቢሆን የሚሰራ ነው የሰሩት። ሰው የሚሰራው ስራ ነው የሰሩት። ብልጥ የሚሰራው ስራ ነው የሰሩት። አባቶች ግን ለሞራል ለክርስትና ብለው አንድም ሰው ተቃውሞ አላሰማም። አንድም ሰው ትናንት ራሱ እዚህ ጋር ስንጠይቃቸው መምህር ነኝ ዘኦርቶዶክስ ተዋህዶ የሚል ሰው መምህር ነኝ እኛ ተሳድቦ ነው የወጣው። እነዚህ ሰዎች ክርስትናን ካልወከሉ ክርስትና በማን ይወከላል? በክርስትና ካልታነጹ፣ በክርስትና ውስጥ ያደገ፣ ክርስትናን ያሳደገው፣ ክርስትናን ያስተማረው ከክርስቲያን የተወለደ ሰው ማን ነው mute ያደረገው? ሐሳብ የሌለው ሰው አታስገቡ። ሐሳብ የሌለው ሰው አታስገቡ። ነይ ሊዱ ነይ፣ ፖለቲካ ይስሩብሽ አንቺ ነይ፣ መፍራት የለብሽም። ራስሽን ነፃ አውጪ። ማንም ሰው አይመለከተውም። ራሳችሁን ሁኑ፣ ሰው ሁኑ፣ ራሳችሁን ለውጡ። የነፃነታችሁ ባሪያ መሆን አለባችሁ። ጠይቁ፣ አጠያይቁ፣ ከሰው ጋር አውሩ፣ ቁጭ አዳምጡ። ሰው የሚያወራውን በፍቅር ጆሮን መስማት አለባችሁ። ከእናንተ ሃይማኖት የሚለየው ሰው የሚያወራው፣ ከእናንተ ዜግነት የሚለየው ሰው የሚያደርገው፣ ከእናንተ color የሚለየው ሰው የሚያደርገው የሚያሳየው ሰብአዊነት በፍቅር ልብና ሕሊናችሁን ማየትና ማዳመጥ ያለባችሁ። ከጥላቻ ውጡ። እናንተ የእነንትና ጠላት ስትሆኑ እነሱ ነው የሚጠቀሙት፣ መሽገሮቹ ነው የሚጠቀሙት፣ ትላምራቾቹ ነው የሚጠቀሙት፣ እነዚህ ሌቦች ነው የሚጠቀሙት፣ እነዚህ ቅራቁምቦች ነው የሚጠቀሙት፣ እነዚህ የሰይጣን ቁራጮች ነው የሚጠቀሙት። ከማን? ከእናንተ ህልማችሁን አጨልመው ጊዜያችሁን ገለው በእድሜያችሁ ቀልደው ብራችሁን የሚዘርፉ ሌቦች ናቸው እነዚህ። ፈቃደኛ መሆን የለባችሁም። መረበሽ ካልፈለጋችሁ ደግሞ እነሱ ያሉበትን የድንቁርና ስፍራ አለመሄድ ነው። በራሳችሁ በቤታችሁ በራሳችሁ ህግ ዓለማችሁን መኖር ነው። እውነትን መፈለግ ነው። ከየት ከማን ከምንም ይሁን ከማንም ይሁን። አያቸው አይደል? አሁን የሰሩት ፖለቲካ በቃ ልንጠፋ ነው፣ ከአሁን በኋላ አንመለስም፣ ለምኑን። ቆይ ቆይ ቆይ፣ እንክፈተው እንክፈተው። በእውነት በእውነት እሱን ነው ማዳመጥ ያለብን። አይ ጠጅቱ ብሬ፣ ጠጅቱ ብሬ ፖለቲካ መስራትሽ ነው። አይ አይሆንም።
አለን አለብን። እኛ ደግሞ መገኘት አለብን። እፎይ ሲሄድ ሌላ እፎይ መምጣት አለበት ብላችሁ ራሳችሁን ማነቃቃት አለባችሁ። ሁሌ ያ ሰው እዛ ቦታ ላይ ይገኛል ብላችሁ ማሰብ የለባችሁም። የነቃችሁ ትውልዶች መሆን አለባችሁ እና ይህን ነው ማለት የምፈልገው። ክርስቲያኖች፣ ኦርቶዶክሶች ንቁ ማለት እንፈልጋለን። ስለነበረን ጊዜ እጅግ አድርገን እና
Guys፣ እስኪ ራሳችሁን ጠይቁ። እስኪ ራሳችሁን ጠይቁ። ክርስቲያን ምን ስለተማረ ነው አንነቃሉን የሚሉት? እኮ ለጥላቻ ለክፋት እነንትናን ስላልተሳደበ እኮ ነው። ምን አገባው? እኛን የሚተካ ትውልድ መምጣት አለበት ማለት እኮ ክርስትና ጠፍቶ ወንጌልን ተረስቶ ስለሙሙ የሚያወራ ሰው መምጣት አለበት ማለት እኮ ነው። እነሱን የሚተካ ሰው ምን ሊያደርግ ነው የሚመጣው? አያስፈልግም፣ አያስፈልግም። ለክርስትና ደንታ የሌለው ሰው መምጣቱ ምን ትርጉም አለው? ምን ይሰራል? ምን ይሰራል? ስለ ሙሙ የሚያወራ ሰው እነሱ የሚተካ ሰው፣ የሴቶችን ክብር ዝቅ የሚያደርግ ወራዳ ሰው እነሱን የሚተካ ሰው መምጣት አለበት ይላሉ። እንቀጥል እንቀጥል።
አመሰግናለን። መልካም አዳር፣ ሰላም እደር ሁላችሁ።
ምንድን ነው መሰናበቻ አስመሰልችው? መሰናበቻ አስመሰለችው። ውልቅ ውልቅ ያ እንትን አሻፈረኝ እያለች ነው፣ ካላቆምኩ እያለች ነው። እንግዲህ ሂዱና ለምኑ አላ ማማዬን አጣችኋት ማለት ቲክቶክ ላይ ትልቅ ኪሳራ ነው የሚገጥማችሁ። እና ቲክቶኩን ወጥራ ተሸክማ